ይህ አትሮኒዮስ ቲዩብ ነው።
ያላችሁበት ይብዛ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እነሆ በአዲስ መረጃ በአዲስ ፕሮግራም መጥቻለሁ ማለት ነው። ተከታተሉኝ። ፕሬዚዳንት ኢሳያስ አፈወርቂ የሸገር ማስዋብን ፕሮጀክት ጎብኝተዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን አዲስ አበባ ውስጥ በእንጦጦና አካባቢ የሚገኙ የልማት ፕሮጀክቶችን ጎብኝተዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት ትናንት አዲስ አበባ መግባታቸው የሚታወስ ነው። ፕሬዚዳንቱም በዛሬው ዕለት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን በእንጦጦ አካባቢ የሚገኙ የሸገር ማስዋብ ፕሮጀክቶችን ጎብኝተዋል። ከዚህ በተጨማሪ በዚሁ በእንጦጦ አካባቢ የፕሮጀክቱ አካል የሆኑ እየተካሄዱ ያሉ የመንገድና ሌሎች የመሰረተ ልማት ፕሮጀክቶችን ከልዑካን ቡድናቸው ጋር በመሆን መጎብኘታቸውን የኢዜአ ዘገባ ያመለክታል። እንዲሁም የፕሬዚዳንቱ የአንድነት ፓርክን መጎብኘታቸው የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ከላይ በመረጃ ላይ እንደሰማችሁት ማለት ነው፣ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያ ነው የሚገኙት። የሁለቱ ሀገራት ማለትም የኢትዮጵያና የኤርትራ ሰላም ወይም እርቅ ከወረደ በኋላ በተደጋጋሚ የሁለቱ ሀገራት ፕሬዚዳንቶች ማለትም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በተደጋጋሚ እየተገናኙ፣ ኤርትራም አዲስ አበባም እየተገናኙ በሁለቱ ሀገሮች መጻኢ ዕድል ላይ እየተወያዩ ይገኛሉ ማለት ነው። ወደፊትም ያልተፈቱ ነገሮችን ለመፍታት እንደሚሞክሩ ተስፋ እናደርጋለን። ኢሳያስ አፈወርቂ ሌሎች ፕሮጀክቶችም እንደሚጎበኙ እየተነገረ ነው ማለት ነው። አሁንም ኢትዮጵያ ላይ ያሉ አዳዲስ መሰረተ ልማቶችን እየጎበኙ ነው ያሉ ከልኡካን ቡድናቸው ጋራ። ከአሁን በኋላም በተደጋጋሚ እንደሚገናኙ እየተነገረ ነው ማለት ነው። ምክንያቱም የሁለቱ ሀገራቶች በሰላም ጉዳይ የተወያዩ እንጂ በመሰረተ ልማት ላይ ገና ብዙ የሚሰራ ነገር ስላለ በዛ ጉዳይ ብዙ ጊዜ እንደሚገናኙና የሁለቱ ሀገራቶችን መጪው እድል እንደሚወስኑ ተስፋ እናደርጋለን ማለት ነው። እንግዲህ ልኡካን ቡድናቸው እስከ የተወሰኑ ቀናቶችን በኢትዮጵያ ይቆያል ማለት ነው። በሚቆይበትም በተለያዩ ርዕሰ ጉዳዮች ላይ ሁለቱ ሀገራቶችን በሚመለከታቸው ርዕሰ ጉዳይ ላይ እንደሚወያዩና የተለያዩ መልእክቶችን ለየህዝቦቻቸው እንደሚያስተላልፉ ነው እየተነገረ ያለ። ስለዚህ ሁለቱ ሀገራቶች በሚቀጥለው የት ቦታ እንደሚጎበኙና ሁለቱ ፕሬዝዳንቶች ምን አይነት የሁለቱ ሀገር መሪዎች ምን አይነት ውሳኔዎች እንደሚወስኑና ምን እንደሚነጋገሩ በሌላ ፕሮግራም እያዝንላችሁ እንመጣለን ማለት ነው። እንግዲህ እንደነገርናችሁ ኢሳያስ አፈወርቂ በኢትዮጵያ ይገኛሉ። የተለያዩ ኢትዮጵያን መሰረተ ልማቶችን ወይም የተጀመሩ፣ ያላለቁ እንዲሁም ያለቁ መሰረተ ልማቶችን እየጎበኙ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። በሌላ ፕሮግራም እና በሌላ መረጃ እስክንገናኝ ድረስ በያላችሁበት ሰላማችሁ እጅግ ይብዛላችሁ። ሰላም ነው።